በ2016 ዓ.ም የትምህርት ዘመን የሚሰጠው የክልልና ሀገር አቀፍ ፈተና በተቀመጠለት ጊዜ እንዲከናወን የትምህርት አመራሮችና ወላጆች የበኩላቸውን እንዲወጡ የሰሜን ወሎ ዞን ትምህርት መምሪያ አሳሰበ። መምሪያው የትምህርት ስራውን የሩብ ዓመት አፈጻጸም ከባለድርሻ አካላት ጋር ገምግሟል። መረጃው የዞኑ የመንግስት ኮሚኒኬሽን ነው። አበባ መኳንንት እንደሚከተለው ያቀርበዋል።
ባለፉት 9 ወራት በትምህርት ዘርፉ የተሰሩ ስራዎች ውጤታማ እንደነበሩ የሰሜን ወሎ ዞን ትምህርት መምሪያ ገልጿል። መምሪያው በዞኑ ከሚገኙ ወረዳና ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊዎችና ባለድርሻ አካላት ጋር የሶስተኛ ሩብ ዓመት አፈጻጸምና በቀጣይ ቀሪ ጊዜያት በሚፈጸሙ ተግባራት ዙሪያ ውይይት አካሂዷል። ተማሪዎች ወደ ትምህርት ቤት እንዲመጡ የማድረግ ስራ መስራቱን የትምህርት መምሪያ ኃላፊው አቶ ሰጠ ታደሰ ተናግረዋል። በትምህርት ዘመኑ 73 ትምህርት ቤቶችን በመገንባት ላይ ሲሆኑ 23ቱ በ9 ወሩ ተጠናቀዋል ያሉት ኃላፊው ቀሪዎቹ አፈጻጸማቸው 64% መድረሱን ገልጸዋል።
843 አንደኛ ደረጃና 63 ሁለተኛ ደረጃ ትምህርት ቤቶች አሉ። እነዚህ ትምህርት ቤቶች በተለይ በዚህ ዓመት ከሰላም ጋር በተያያዘ ሁኔታ ምቹ ሁኔታ በሌለበት የትምህርት ቤት ርዕሰ መምህራን፣ መምህራን እንዲሁም ማህበረሰቡ በራሱ ዝግጅት አድርጎ መጠነኛ ድጋፍ ከኛ ጋር እየተደረገለት የተሰራው ስራ በ9 ወሩም በ6 ወሩም ስንገመግም አበረታች የሚባሉ ሁኔታዎች ናቸው ያሉት። ትምህርት ቤቶችን ደረጃ እንዲያሻሽሉ፣ አንዳንዶቹ ትምህርት ቤቶችም ደግሞ በመልሶ ማቋቋም በፌዴራል ደረጃም የተሰጡ ግንባታዎች አሉ። እነዚህ ግንባታዎች በተሻለ መንገድ አልቀው ለተማሪዎች አገልግሎት እንዲሰጡ በማድረግ ረገድ የተሰሩት ጥሩ ስራዎች ናቸው ተብሎ የሚወሰዱ ናቸው። 73 የሚደርሱ ፕሮጀክቶች አሉ። ከነዚህ ውስጥ 23ቱ almost all በሚባል ደረጃ አልቀው ለአገልግሎት በመስጠት ደረጃ ዝግጁ ናቸው። ሌሎቹ ቀሪዎቹ ደግሞ 64 68% የሚደርሱ ናቸው።
የፊታችን ሰኔ ወር ለሚሰጠው ክልል አቀፍና ሀገር አቀፍ ፈተናዎች በተቀመጠላቸው ጊዜ እንዲሰጡ መምህራን፣ የትምህርት አመራሮችና ወላጆች አጋዥ እንዲሆኑም አቶ ሰጠ ጥሪ አስተላልፈዋል።
አመቱ ሙሉ ይዘት የተሸፈነላቸው ትምህርት ቤቶች ናቸው ፈተና የሚፈትኑት ስድስትም ስምንትም 12ኛም ክፍል። የትምህርት ቤቱ ማህበረሰብ፣ ሁሉም አጋር አካላት ልጆቹ እስከ መጨረሻው ክፍለ ጊዜ ድረስ ትምህርት ቤት እንዲቆዩ በማድረግ፣ መምህራን የራሳቸውን ድርሻ በመወጣት፣ የትምህርት ቤቱ አመራር ተማሪዎች የ tutorial ፕሮግራም እንዲያገኙ በማድረግ፣ ወላጆች ደግሞ በዚህ ቀሪ ወቅት ልጆቹ እንዲያጠኑ የራሳቸው አስተዋጽኦ አላቸው። ሁሉም አካል ርብርብ አድርጎ ስድስትም 12ም ስምንተኛ ክፍልም ፈተናቸው እንዲፈተኑ እንዲያደርግ ነው ጥሪ ማስተላለፍ የምንፈልገው።
የጉባ ላፍቶ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ጌታቸው የማንና የመቄት ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ብስራት አራጌ ባለፉት 9 ወራት የህብረተሰቡን አቅም በመጠቀም ተማሪዎች የተሻለ ውጤት እንዲያስመዘግቡ መደረጉንም ተናግረዋል። በቀጣይ የሚሰጠው የክልል አቀፍና ሀገር አቀፍ ፈተናዎች በሰላም እንዲጠናቀቁ ዝግጅት እያደረጉ መሆናቸውንም ኃላፊዎቹ ገልጸዋል።
አጠቃላይ ካሉን አምስት ሁለተኛ ደረጃ ትምህርት ቤት ሶስቱን አስቀጥለናል። ሁለቱ በተለያየ ምክንያት ቁመውብናል። በስድስተኛ፣ በስምንተኛና 12ኛ ክፍል የተሻለ ውጤት ለማስመዝገብ በተቻለ መጠን የተሻሉ መምህራን የ tutorial ድጋፍ እንዲሰጡ ክትትልና ድጋፍ እያደረግን እንገኛለን። ትምህርትን እያስቀጠልን ያለ ነው የህዝብን አቅም ተጠቅመን ነው። ስለዚህ የህዝባችንን አቅም የበለጠ እየተጠቀምን ስድስተኛ፣ ስምንተኛና 12ኛ ክፍል የውጤት ማጠቃለያ ምዕራፍ ስለሆነ የተለየ ድጋፍ የስነ ልቦና፣ የአካልና የአእምሮ ዝግጅት እንዲያደርጉ፣ በቀጣይ የተሻለ ውጤት እንዲያመጡ አልመን በትኩረት ለመስራት ነው።
መቄት አምስት ሁለተኛ ደረጃ ትምህርት ቤቶች አሉት። አምስቱም ሁለተኛ ደረጃ ትምህርት ቤቶች ከመስከረም ጀምሮ የሙሉ ቀን ትምህርት ነው የሚሰጡት። 53 ከአንደኛ እስከ ስምንተኛ ክፍል የሚያስተምሩ እንትኖች አሉት። እነዚህም 53ቱም ጥቅምት ላይ ነው የጀመርነው። እኛ ከመምህራኖች ጋር ተነጋገርን፣ መግባባት ላይ ደረስን። ከጥቅምት ጀምሮ የሙሉ ቀን ትምህርት በሁሉም ትምህርት ቤቶች ይሰጣል። ስድስተኛና ስምንተኛ ክፍል ክልል አቀፍ ፈተና እናስፈትናለን። 12ኛ ክፍል ሀገር አቀፍ ፈተና እናስፈትናለን። እነሱ ላይ በልዩ ትኩረት ትምህርት ቤቶች እየሰሩ፣ ፕሮጀክቶች እየተቀረጹ እየሰራን ነው የምንገኘው።
በቀሪ ጊዜያት ለተማሪዎች የስነ ልቦና ስልጠና በመስጠት ለፈተና ለማዘጋጀት መታቀዱንም ኃላፊዎቹ ተናግረዋል።